ጤና ይስጥልን የኦሮሚያ ሚዲያ ኔትወርክ ተከታታዮች፣ ይህ ሳምንታዊው የአማርኛ ቋንቋ ዝግጅት የእንግዳ ክፍለ ጊዜ ነው። የዛሬው ዝግጅታችን በወቅታዊ አጀንዳ ላይ ያተኩራል። አብዛኞቻችሁ እንደምታስታውሱት የህወሓት ከፍተኛ ባለስልጣንና በሚኒስትር ማዕረግ የኢትዮጵያ ጠቅላይ ሚኒስትር የስትራቴጂክ ፖሊሲ አማካሪ አቶ አባይ ፀሐዬ የፍንፍኔን ማስተር ፕላን አስመልክቶ ያደረጉት ዛቻ አዘል ንግግር በየቦታው ቁጣን ቀስቅሷል፣ ትዝብትን አጭሯል። በዚህ ባሳለፍነው ሳምንት በርቀትም ሆነ በቅርበት የሚገኙ የኦሮሞ ተወላጆች የአባይ ፀሐዬ ንግግር የፈጠረባቸውን ስሜት ለኦሮሚያ ሚዲያ ኔትወርክ ሲገልጹ እንደነበር ይታወቃል። በዛሬው የአማርኛ መርሃ ግብር ላይም የተለያዩ ሰዎች የሰጡንን አስተያየቶች እናቀርብላችኋለን። አብራችሁን ቆዩ።
ይፈጸም። አንድ ሰው ይህንን ማደናቀፍ ከፈለገ በተለይ ከአስተዳደርና ከጸረ ሰላም ኃይሎች ደግሞ ልክ ይገባል።
አቶ አሸናፊ አዱኛና አቶ ቱካና መሎ አስተያየታቸውን የጠየቅናቸው ከሚኒሶታ ነው። አቶ ቱካና በቅርቡ ከኦሮሚያ ጉጂ ዞን ወዲህ የመጡ ሰው ናቸው። የአባይ ፀሐዬን ንግግር አስመልክቶ የተሰማቸውን ነገር እንደሚከተለው ይገልጻሉ።
እንግዲህ እንደሚታወቀው አቶ አባይ ፀሐዬ ማለት በፊት ጀምሮ የኦሮሞ ሕዝብ ላይ በከፍተኛ ደረጃ የኦሮሞን ሕዝብ የሚያጠፋ፣ የሚጨቁንና የሚጎዳ ተግባሮችን ሲፈጽም የነበረ ሰው ነው። አባይ ፀሐዬ ከታሪኩ ጀምሮ ስናይ ለረጅም ጊዜ የመለስ ቀኝ እጅ በመሆን የትግራይ ዜጋ የሆኑ የህወሓት ታጋዮችን ጭምር ሲያስበላና ሲበላ የኖረ ሰው እንደሆነ ነው የሚታወቀው። ያ ማለት ደግሞ በአሁን ሰዓት በኦፒዲዮም ሆነ በኦሮሞ ሕዝብ ላይ በግልጽ ህገ መንግስቱን በጣሰ መልክ የዘር ማጥፋት አዋጅ ነው ያወጀብን ብዬ ነው የማየው። ስለዚህ ማንኛውም የኦሮሞ ወጣትም ሆነ የኦሮሞ ምሁራን እንዲሁም የኦሮሞ ህዝብ በአጠቃላይ ይህ ሰውዬ ከድሮ ጀምሮ በተለይ የአዲስ አበባን ማስተር ፕላን ብቻ ሳይሆን የኦሮሚያ ዋና ዋና ከተማዎች በፌዴራል ስር እንዲገቡ በማድረግ ትልቁን ሮል ሲጫወት የነበረ ሰው ነው። እንዲሁም ትልልቅ ገቢ የሚያስገኙ ትልልቅ ካምፓኒዎችን በፌዴራል ቁጥጥር ስር እንዲሆኑም ሲያደርግ የነበረ ሰው ነው። በተጨማሪም ደግሞ ይህ ሰው በጠቅላይ ሚኒስትሩ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የደህንነት አማካሪ ሆኖ በሰራ ጊዜም ከፍተኛ በደሎችንና ግፎችን በኦሮሞ ህዝብና በሌሎች ብሔር ብሔረሰቦች ላይም ሲፈጸም የኖረ ሰው ነው። ስለዚህ ይህ ግለሰብ ያለምንም ቅድመ ሁኔታ እንደዚህ አይነት ወራዳና የህዝብን የሚንቅ ተግባር የሚፈጽም ሰው ህዝብን ማስተዳደር ስለማይችል ብቃትም ስለሌለው ያለምንም ቅድመ ሁኔታ ከስልጣኑ እንዲለቅና እንዲሁም በፈጸመው ወንጀል ለህግ እንዲቀርብ፣ ህገ መንግስቱን የጣሰ ሰው ነው። ስለዚህ ለህግ እንዲቀርብ ነው እኔ እንደ አንድ ግለሰብ የምጠይቀው። መጠየቅ ብቻ ሳይሆን ደግሞ ከነሱ የምናገኘው ነገር የለም። የኦሮሞ ወጣቶች በሁሉም አቅጣጫ ያሉ የኦሮሞ ወጣቶች ከሌሎች ብሔር ብሔረሰቦች ጋር በመተባበር ግለሰቡ ብቻ ሳይሆን ስርዓቱ በአጠቃላይ ህዝብን የሚበላ ስርዓት ስለሆነ፣ ህዝብ ላይ ጄኖሳይድ ያወጀ ስርዓት ስለሆነ ይህንን ስርዓት ለማስወገድ ተባብረው መስራት አለባቸው የሚል ጥሪ ነው ማስተላለፍ የምፈልገው።
ይፈጸም። አንድ ሰው ይህንን ማደናቀፍ ከፈለገ በተለይ ከአስተዳደርና ከጸረ ሰላም ኃይሎች ደግሞ ልክ ይገባል።
አዎ፣ እዚህ ላይ የኔ አስተያየት የተናቀ መንደር በአህያ ይወረራል ነው የሚባለው። ለዚህ መግለጫ ወይም ለተባለው ለተወረወረ ዛቻ መልሱ ይሄ ብቻ ነው፣ አንድና አንድ። በአንድ ህዝብ ላይ የአንድ ህዝብ መሪ ለህዝብ ወጣ የሚልና ወደ ህዝብ ጆሮ የሚገባ ማንኛውም ነገር መሪ ቃል ነው። ማንኛውም ነገር መሪ ቃል ነው። ይሄ እንግዲህ የስርዓቱ መገለጫ ነው እንጂ ይሄ የአባ ፀሐዬ ጉዳይ ብቻ አይደለም። ይሄ የስርዓቱ መገለጫ ነው። ስለዚህ ስርዓቱ ይሄንን ይመስላል ነው። አንድ ነገር ነው የማስታውሰው በዚህ ጉዳይ ላይ፣ ያለፈው ጉዳይ ነው። በቀዝቃዛ ጦርነት ዘመን ምዕራባውያን እና ምስራቃውያን ይናቆራሉ። የምስራቅ እና የምዕራብ ፖለቲካ እየተባለ ይናቆራሉ። ዲሞክራሲውን አንዱ የምስራቅ ዲሞክራሲ፣ የምዕራባውያን ዲሞክራሲ እየተባለ ይናቆራሉ።
አንድ ጊዜ ምዕራባውያን ምን ካርቱን ስዕል አወጡ። በምስራቃውያን በሶቪየት ህብረት ላይ፣ በተለይ በዛን ጊዜ ሶቪየት ህብረት ነው የሚባለው፣ በራሽያ ላይ አወጡ። ምን የሚል ነው? ሚካኤል ጎርባቾቭ ነበረ በዛን ጊዜ መሪ። ሚካኤል ጎርባቾቭን በትልቅ እንትን ድልድይ ላይ ያኖሩና በስዕል ህዝቡን በስር ያስቀምጣሉ። ሚካኤል ጎርባቾቭ ሽንቱን ይሸናል ህዝብ ላይ ወደ ታች። ህዝቡ ወደ ላይ አንጋጦ ያይና ምነው መሪያችን ለምን ይሸኑብናል ብሎ ጠይቃል። ዲሞክራሲ ነው፣ እናንተም ሽኑብኝ ይላል። ህዝቡም አውጥቶ ወደ ላይ ይሸናል ወደሱ። ሽንቱ ለሱ አልደረሰም፣ ተመልሶ ህዝቡኑ አበሰበሰ ይላል። ይሄ የስርዓቱ የዲሞክራሲ የውሸት ዲሞክራሲ መገለጫ ይሄ ቃል ነው። ይሄ ያቺ ካርቱን ስዕል ዛሬ በእንትን በወያኔ ስርዓት ላይ በትክክል አለ የተባለ ዲሞክራሲ እንደሌለና ይሄ በህዝብ ላይ ሲጫወቱ የቆዩትን እውነትና ንጋት እያደር ነውና ይኸው ዛሬ ግልጽ ወጥተዋል፣ በመሪ ቃል ግልጽ ወጥተዋል። ስለዚህ የተናቀው መንደር በአህያ ይወረራል እንደተባለ ህዝቡ ስናቅ የህዝቡ ምንም መብት እንደሌለ ስታወቅ እንደዚህ አይነት ስላቅ ይነገርበታል፣ ይናገሩበታል። ስላቅ ነው ይሄ።
ይፈጸም። አንድ ሰው ይህንን ማደናቀፍ ከፈለገ በተለይ ከአስተዳደርና ከጸረ ሰላም ኃይሎች ደግሞ ልክ ይገባል።
የኦሮሞ ህዝብ እንደ ኦሮሞ በህገ መንግስቱ ተሰጠ የተባለው መብት ማስከበር አለበት። አንደኛ ደረጃ ወይም ህገ መንግስቱ የለምና ህገ መንግስቱ እንደሌለ መታወቅ አለበት። የኦሮሞ ህዝብ ተባብሮ መነሳት ያለበት በአሁኑ ጊዜ ነው። የተሰጠው በህገ መንግስቱ ዲሞክራሲያዊ አስተዳደር፣ ሁሉም ክልሉን አስተዳደር የክልላዊ መንግስት መብት የተባለ ቀርተዋል። ምንም ነገር የለም እዚህ ላይ። አንዱ የፌዴራል ባለስልጣን ወጥቶ እንደፈለገ ልክ እናስገባለን ብሎ ስናገር ምን ማለት ነው? ይሄ እኮ ጦርነት ማወጅ ነው። ልክ መግባት ልከቱን ማንኛውም አይነት የማስተዳደር ልከት በእነሱ እጅ መኖሩን ነው የሚገልጽ። ይሄ ልክ መግባት ያለበት እኮ በህግም ልክ መግባት ያለበት በጠራራ ፀሐይ ምንም ነገር ከእጁ የሌለ ሰላማዊ ሰልፍ ወጥቶ መብቱን የጠየቀ ህዝብ ላይ የመትረየስ ጥይት ያርከፈከፈና ህዝብን እንደ ቦና ቅጠል ወይም እንደ ቦና ቅጠል እንዲረግፉ ያደረገው ያ ኃይል ነው በህግ ልክ መግባት ያለበት። በህግ ልክ መግባት ያለበት እሱ ነው። ህግ ካለ፣ ስርዓት ካለ በስርዓቱ ልክ መግባት ያለበት ማን ነው? ህዝብ ነው። የአዲስ አበባ ዙሪያ የኦሮሚያ ክልል የልዩ ዞን መስተዳደር ሰዎችና የኦሮሚያ ክልላዊ መንግስት ሰዎች እየተንቀረፈፉ ይሄ ስድብ ነው። ይሄ ስድብ ነው። በጣም የሚያሳዝን ነው። እኔ እንግዲህ አንድ መሪ ቃል ይቅርና አንድ መሪ ሰው ይቅርና አንድ ቦዘኔ ተነስቶ ወይም አንድ ስራ ፈት ተነስቶ የዛ አይነት ቃላት ይናገራል ማለት በእርግጥ አያስደፍርም። ይሄ ነውር ነው፣ ከነውርም ንቀት ነው። ስለዚህ ነው የተናቀ መንደር በአህያ ይወረራል ያልኩት ይሄ ነው።
አቶ አብያ ቶምሳ ከኒውዮርክ በሰጡን አስተያየት በአቶ አባይ ፀሐዬ ንግግር ተገርመዋል፣ እንኳንም አውጥተው ተናገሩትም ብለዋል። አቶ ነጌሳ አይወደውም የአባይ ፀሐዬ አባባል ምን ስሜት እንደሰጣቸው እንሰማለን።
በሰውየው ንግግር ያው ገርሞኛል። የገረመኝ እኔ ለምንድን ነው እነዚህ ሰዎች ወይም ይህ ሰውዬ የነሱ ትግላቸውም ራሱ ወያኔ ከዚህ በፊት በደርግ አይን የተናቀ ነበረ። የዚህ ይደርሳል ያልተባለ፣ እዚህ ግባ የማይባል ድርጅት ነበር ወይም ስብስብ ነበሩ እና ትላንት እንደዚህ የነበሩ ሰዎች ዛሬ ላይ ጊዜ አንስቷቸው ስልጣን ጨብጠው ሌሎችን እንደዚህ ለመናቅ መድረስ መቻላቸው ይገርመኛል። በዚህ በአጭር ጊዜ ውስጥ ማለት ነው። Life cycle ኡ ወይም የሆነ ፍጥነቱ አጭር ነው። I mean ትላንት እንደዛ የነበሩ ሰዎች ዛሬ እንደዚህ አይነት አስተሳሰብ develop ማድረግ መቻላቸው ይገርማል። የነሱ አሁን የዚህ ሰውዬ ደግሞ ለየት የሚያደርገው ምንድን ነው? ህዝብን ነው ማለት የሰውዬ እየተናገረ ያለው። ይሄንን master plan የሚቃወመው ህዝብ እንደሆነ ያምናል፣ ያውቃል። ይሄን እያወቀ የኦሮሞ ህዝብ ሁሉ ይሄንን እንደማይቀበለው፣ ይሄን master plan እንደተቃወመ ያውቁታል። ይሄን እያወቀ ይሄ ሰውዬ እንደዚህ አይነት ንግግር መናገር፣ እንደዚህ አይነት የጦርነት ጦርነት በለው ጦርነት ነው ማለት የሚቻለው ይሄ ነገር፣ ጦርነት በህዝብ ላይ ማወጅ ማለት የሚገርም ነገር ነው። የሚጠበቅም አይደለም። ማለት ውስጥ ለውስጥ እነዚህ ሰዎች ሊሉት ይችላሉ፣ እንደሚሉትም አምናለሁ። እንደዚህ ከዚህ በላይም ብዙ ነገር እንደሚባባሉ ገምታለሁ። በራሳቸው ስብሰባ ላይ፣ የህወሓት ስብሰባ ላይ ወይም የወያኔ ስብሰባ ላይ ይህንን እንደሚሉት ገምታለሁ። እኔ ከዚህ በላይም ሊሉ ይችላሉ ብዬ አስባለሁ። ግን ይሄ ነገር አፈትልኮ መውጣቱ በተለይ አሁን በሌላው part ደግሞ ደስ ብሎኛል። ለምንድን ነው ደስ ያለኝ? ህዝቡ ይሄን ሲሰማ የህዝብ ቁጣ ያመጣል። ህዝብ ይቆጣል። ህዝብ ለትግል ይነሳል። ህዝብ ስሜቱ ይነካል እና እንደዚህ የዚህን ያህል በሌሎች አይን እንደዚህ የዚህን ያህል እንደሚታይ ብዙ ህዝብ ላያውቅ ይችላል። የተወሰነው ህዝብ ሊያውቅ ይችላል፣ ግን mass ኡ ይሄን ላይረዳ ይችላል። በዚህ መልክ ገዢዎቹ ተቀምጠው እንደሚያስቡ ሲሰማና ሲያውቅ I think ለትግል እንደሚነሳሳ አምናለሁ እና ገርሞኛልም ያው እና ደስም ብሎኛል። ይሄ ነገር አፈትልኮ ወጥቶ ህዝብ ጆሮ በመድረሱ ደስ ብሎኛል። ይሄ ነው የተሰማኝ።
አሁን ይተገበራል። ህዝቡ ተወያይቶበታል፣ ይጸድቃል፣ ተግባራዊ ይሆናል።
ይህንን ዛቻ ስሰማ የተሰማኝ ነገር ምንድን ነው? በአንድ በኩል እንደ መደንገጥም አልኩኝ፣ በሌላ በኩል ደግሞ እንዴት እንደዚህ አይነት ነገር ይባላል በሚል ተገርም ያለው ማለት ነው። ልገረም የቻልኩበትን ምክንያት አንደኛ ይሄ ሰው ትልቅ የመንግስት ባለስልጣን ነው። እንደዛ ድርጅት ደግሞ ትልቅ የድርጅቱ መሪ ነው። ከትጥቅ ትግሉም ጀምሮ በትልቅ ቦታ የነበረ፣ አሁን እንደውም ካሉት ውስጥ ትልቅ ቦታ የሚሰጠው ሰው ነው። ይመራሉ ከመባል አምስት ሰው ቢኖር ከአምስቱ አንዱ ሊሆን የሚችል ሰው ነው ደግሞ እና እንዴት እንደዚህ አይነት ነገር ልናገር ይችላል? ይሄ በአንድ በኩል የህዝብ ንቀት የሚያሳይ ነገር ነው። ትልቅ ንቀት ነው። ይሆናል፣ ይፈጸማል፣ እንደዚህ በሆኑ ልክ እናስገባለን የሚል አባባል አንደኛ ከእንደዚህ አይነት በህዝብ ህዝብን አስተዳድራለሁ ከሚል ከህዝብ አስተዳዳሪ ማይጠበቅ አይነት ንግግር ነው። አንደኛ እዛ ውስጥ ከነሱ አብሮ ካሉ ጓዶችም ዘንድ እነሱም ላይ መዛቱ ትክክል አይደለም። እንደገና ደግሞ ህዝቡም ላይ መዛቱም ሌላ ነገር ነው። በሌላ በኩል ደግሞ ህገ መንግስቱንም የሚጥስ አነጋገር ነው። ለምንድን ነው የመቃወም መብት በህገ መንግስቱ የተረጋገጠ ነገር ነው። ማንም ሰው እንኳን ያንን master plan በህገ መንግስቱም ደግሞ እውቅና ማይሰጠው የፌዴራሊዝምን መርሆች የሚንድ master plan ቀርቶ ምንም የተሳሳተ ሀሳብ እንኳን ይዞ ሰው የመቃወም መብቱ ሊከበርለት ይገባል እና የተቃወመን ሁሉ ልክ እናስገባለን ማለቱ በጣም አሳዛኝ እና በምን አይነት ሰዎች እየተመራን እንዳለን በእውነቱ ራሳችንን እንድንጠይቅ፣ ራሴን እንድጠይቅ ያደረገኝ ነገር ነው። ይሄ ከእንደዛ አይነት ሰው በፍጹም የማይጠበቅ አባባል በመሆኑ በጣም አዝኛለሁ በዚህ ንግግሩ። እንግዲህ እኔ እስከማስበው እስከማውቀው ድረስ ይሄ master plan አንደኛ ህጋዊ master plan አይደለም። በህገ መንግስቱም ቢሆን የፌዴራሊዝም መርሆች የሚንድ፣ የክልሎችን በራስን በራስ የማስተዳደር የሚንድ ነው። የክልሉን አሁን ለምሳሌ የኦሮሚያ ክልል የራሱ የሆነ ወሰን አለው። እሱን ወሰን ንዶ ነው አዲስ አበባ master plan በኦሮሚያ ስር ያለውን መሬት አዲስ አበባ ስር ያስገባው ማለት ነው፣ ያካለለው፣ አዲስ ክልል የሰጠውና ያ ማለት ያለውን ክልሎች የራሳቸውን በራስ የማስተዳደር መብታቸውን ንዷል በአንድ በኩል። በሌላ በኩል ደግሞ በህገ መንግስቱ ማንኛውም የህዝቡ ኑሮ ወይም ደግሞ ህዝቡን የሚነካ የልማትም ይሁን ሌላ አይነት ፕሮጀክት ሲኖር ህዝብን የማወያየት እና ህዝብን የማሳመን ስራ መሰራት፣ ህዝብ ተወያይቶ ሊያምንበት ይገባል የሚል ነገር በተለያዩ ቦታዎች ሶስት አራት ቦታዎች በህገ መንግስቱ ውስጥ የተጠቀሰ ነገር ነው። እና አንደኛ በዚህ በኩል ይሄንን ይንዳል፣ በሌላ በኩል ደግሞ የህዝብን የበላይነትም ይንዳል ማለት ነው። ከዛ ደግሞ ልክ እናስገባለን የሚለው ነገር ምንድን ነው? የመሰናዳትን ነገር ያሳያል። ለምሳሌ ህዝብን ለመፍጀት፣ ለመጨረስ ወይም ደግሞ እርምጃ ከዚህም በፊት እንደዚህ ተቃውሞ ያሰሙ ሰዎች ላይ ከ70 የማያንሱ ሰዎች ተገለው፣ በጣም በብዙ መቶ የሚሆኑ ሰዎች ቆስለው፣ በሺዎች የሚቆጠሩ ሰዎችን አስረዋል። ከህግ አግባብ ውጪ ማለት ነው። በህግ ልጠየቁ ሲገባ አሁንም ይሄንኑ ድርጊት እንቀጥልበታለን የሚል አይነት intention እና ለዛ ድርጊት የመሰማራት፣ ለዛ ለፈጸሙ ተጨማሪ ወንጀል፣ ተጨማሪ ፍጅት ለመፈጸም የመሰናዳት ነገር ስለሆነ የሚያሳየው፣ ለህዝብን ለመፍጀት የመዘጋጀት ነገር እያሳየ ስለሆነ ይሄ ደግሞ ሌላ ተጨማሪ ወንጀል ነው ማለት ነው። ስለዚህ ይሄንን ስታይ በእውነቱ ከሆነ ይሄ ሰው ወይም ደግሞ ይሄ ስርዓት፣ ይሄ ሰው አንድ ሰው እንደተናገረው አናይም። ይሄን ነገር ስርዓቱ ነው የተናገረው። Because የስርዓቱ አመራር መሪ ቁንጮ ነው እና ይሄን ነገር የተናገረው በእውነቱ ያቺ ሀገር ወደ ሌላ እየሄደች መሆኑን የሚያሳይ ነው። ተቃውሞ ደግሞ ሊቆም አይችልም እና ህዝብ ይሄንን መብቱን እስኪያስከብር ድረስ እዛ ውስጥ ያሉትም ቢሆኑ ከዛ ውጭም ያለው የህብረተሰብ ይሄንን እኛም እንቃወማለን። ሌላውም የኦሮሞም ህዝብ ይሁን ወይም ደግሞ የህዝብ ወገንተኛ የሆነ ማንም ሰው ይቃወመዋል።
አቶ እስራኤል ፈይሳ በኦሮሚያ ከፍተኛ ፍርድ ቤት ዳኛ የነበሩና በአሁኑ ወቅት በካናዳ የሚኖሩ የህግ ባለሙያ ናቸው። እሳቸውም የራሳቸውን አረዳድ ያጋሩናል። ጀዋር መሐመድ የአቶ አባይ ንግግር ከፍርሃትና ከጭንቀት የመነጨ መሆኑን፣ ዛቻውም የተሰነዘረው በኦህዴድ አባላት ሳይሆን በኦሮሞ ህዝብ ላይ እንደሆነ፣ እንዲሁም ማስተር ፕላኑን ወደ ተግባር የመለወጡ እርምጃ ከህዝብ ፍቃድ ውጭ የሚፈጸም ከሆነ ሊከተል ስለሚችለው ሁኔታ የራሱን ግምት ይነግረናል።
እነዚህ ሰዎች ኦፒዲኦ የተባለውን ድርጅት ከፈጠሩ በኋላ እንደ ልጃቸው ነው የሚያዩት። ምክንያቱም ፈጥረውታል እና ራሳቸውን እንደ አባት፣ ኦፒዲዮን እንደ ልጅ ነው የሚቆጥሩት። ስለዚህ መቆጣት፣ ማስተካከል፣ ልክ ማስገባት እኔ ለመጀመሪያ ጊዜ የተናገሩ አይመስለኝም። ከዚህ የባሰ ቃልም ሰምቶ የሚያውቁ ነው የሚመስለኝ ኦፒዲዮዎች እኔ። ስለዚህ በአንድ በኩል ስታስበው ሀገራችን ወደ ተሻለ ዲሞክራሲያዊ ስርዓት፣ ወደ ሰላም፣ ወደ ፍትህ የሰፈነበት አቅጣጫ ትጓዛለች ብለህ ተስፋ በምታደርግበት ጊዜ እንደዚህ አይነት ንግግር ስትሰማ እርግጥ ነው ያስደነግጣል። ትርጉሙንም ስታስበው ደግሞ ብዙ ትርጉም አለው። ከስልጣን ማባረር ይኖራል፣ ማሰር ይኖራል፣ እንደ አስፈላጊነቱ መግደል ሁሉ ሊኖር ይችላል። መግደሉን ከፈሩት ያው በተለመደው እነዚህ ዘመናዊ የሆኑ ህጎች እነዚህን ሰዎች ፍርድ ቤት አቅርበው ከፈለጉ እድሜ ልክ ከፈለጉ ሞትም ያስፈርዳሉ። ይሄ መልእክት አስፈሪ መልእክት ነው። አስፈሪ ብቻ አይደለም፣ በዚህ ዘመን የማንጠብቅ ይባላል ብለን አስበን የማናውቅ ከዚህ ውስጥ ወጥተን ወደ ተሻለ መንገድ ይህን መስሎን ባለ ጊዜ ስለመጣ ነው ብዙ ሰው ቅር የሚሰኘውና ብዙ ሰው ይሄንን አንስቶ እየተቀባበለ የሚያወራ በአሁኑ ጊዜ እንጂ አዲስ አዲስ አይመስለኝም። በቀጥታ ለህዝብ ህዝብን ጠርቴ ምን አባክ ብሌ መናገር አይመስልም። እነሱም አያደርጉትም። የትም ሀገር ደግሞ የሚደረግም አይመስለኝም። ህዝብን ስታስተዳድር ምን አባክ ብለህ አታስተዳድረውም። ስለዚህ መልእክቱ ለኦፒዲዮ ባለስልጣናት የተነገረ ሲሆን ኢቀጥታዊ በሆነ መንገድ በነሱ በኩል ማለት ነው፣ በነሱ መልእክተኝነት ለኦሮሞ ህዝብ እንዲደርስ ተደርጎ ነው ተነገረው እና ለኦፒዲዮ ብቻም አይደለም።
አሁን ይተገበራል። ህዝቡ ተወያይቶበታል፣ ይጸድቃል፣ ተግባራዊ ይሆናል።
ዱላና የሚያደርጉት አፈና ህዝቡን ሙሉ በሙሉ እያነሳሳባቸው እንደሆነ ነው የምናየው። አሁን ባለው ሂደት ያለው ስርዓት የህወሓት መንግስት እውነትም ያው ወታደራዊ አቅሙ አለው፣ የፖሊሲ የመንግስት ስልጣን ስላለው ማስተር ፕላኑ ስራ ላይ አውላለሁ ብሎ መንቀሳቀሱ አይቀርም። ይህንን ማስተር ፕላን መንግስት ስራ ላይ የሚያውለው የነሱ ከላይ ትእዛዝ ብቻ አይደለም፣ ከታች ስራ ላይ የሚያውለው የኦሮሞ ቢሮክራት ነው።
የኦሮሞ ካድሬ ነው፣ የኦሮሞ የከተማ ዲዛይነር ነው፣ የከተማ ኢንጂነር ነው። እነዚህ ሰዎች እየሰደብክ፣ እነዚህ ሰዎች እያንቋሸሽክ፣ እነዚህ ሰዎች እያሰርክ ፕላን ስራ ላይ አውላለሁ ማለት፣ በዚያውም ደግሞ ከፍተኛ ህዝባዊ ተቃውሞ ያለውን ፕላን ስራ ላይ አውላለሁ ብሎ መሄድ ዘበት ይመስለኛል። ህወሓቶች በደንብ አሁንም ያልተረዱት ነገር አለ። በተለይ ስልጣን ከያዙ በኋላ እና ስልጣናቸው እየተዳደለ በሄደ ቁጥር አይናቸውም ጆሯቸውም እየተደፈነ ስለሄደ ይመስለኛል አንድ በደንብ ያልተገነዘቡት ነገር አለ። የፊንፊኔ ጉዳይ፣ የፊንፊኔ ማስተር ፕላን ጉዳይ ለኦሮሞ የጥቂት ገበሬዎች መፈናቀል ጉዳይ አይደለም። የብሔራዊ ህልውና፣ የብሔራዊ ጥቅም፣ እንደ ኦሮሞና እንደ ኦሮሚያ የመኖር ያለመኖር ጉዳይ። ይሄንን ጀዋር አይደለም እያለ ያለው፣ የነሱ ያሳደጓቸው ካድሬዎች፣ እነሱ ስራ ላይ ያሰማሯቸው የነሱ ተአማኝ ሎሌ የሆኑ ልጆች እንኳን ያለ አንዳች ማጠራጠር የተገነዘቡትና articulate ያደረጉት ጉዳይ። በዚች ጉዳይ ላይ፣ በፊንፊኔ ጉዳይ ላይ፣ በዚህ ፕላን ጉዳይ ላይ ፈቀቅ የሚል የኦሮሞ ልጅ የለም። ይሄንን አልተረዱም። ይሄንን እስካልተረዱና ጨፍነው እስከገፉበት ድረስ ከኦሮሞ ህዝብ ጋር፣ ከኦህዴድ ጋር፣ ከሌላው የኦሮሞ ምሁር ጋር፣ ከኦሮሞ መንግስት ሰራተኛ ጋር፣ ኦሮሞ ከሆነ ሁሉ ጋር እየተጋጩ የሚሄዱበት ሂደት ነው የሚሄደው። በዚህ ውስጥ ግን እንግዲህ ይሄንን ሰፊ ህዝብ ደምስሼ ሄዳለሁ ብሎ የሚሄድ ኃይል ካለ ይሞክረው። አለበለዚያ ግን የሚያዋጣቸው ወደኋላ ሄደው ራሳቸውን መርምረው ለውይይት መቅረብ የሚሻል ይመስለኛል።
ይፈጸም። አንድ ሰው ይህንን ማደናቀፍ ከፈለገ በተለይ ከአስተዳደርና ከጸረ ሰላም ኃይሎች ደግሞ ልክ ይገባል።
ልክ ማስገባት የሚል ነገር የለም። አንድን ትልቅ ብሔር፣ አንድን fundamental በሆነ ጥያቄ ላይ የተሰለፈን ህዝብ ልክ ማስገባት አይቻልም። ልክ ማስገባት ቢችሉ ኖሮ እስካሁን ስራ ላይ ማዋል ይችሉ ነበር። አልቻሉትም። አሁን ወደ ጨፌ ኦሮሚያ ሊልኩት እየተዘጋጁ ነው። ጨፌ ኦሮሚያም ራሱ ሙሉ ቢቀበለው፣ ኦህዴድን እንኳን በጠመንጃ በአፈሙዝ አስገድደው ቢያስውጡት ስራ ላይ መዋል አይችሉትም። ይሄንን በተጨባጭ አይተዋል። አባይ ፀሐዬና ሌሎቹ ማስተር ፕላኑን ወደ ስራ ለማስገባት፣ ወደ ውይይት ለማምጣት ሲፈልጉ የኦህዴድን ከፍተኛ ባለስልጣናቶች ቤተመንግስት ጠርተው ሰብስበው አነጋግሯቸው ነበረ። እዛ ንግግር ላይ እንደሰማው በዛ ላይ አስቦክተዋቸው አመራሩን፣ የኦህዴድን አመራር አስፈራርቶ ዝተውባቸው ወደ ክልል መለሷቸው። ወደ ክልል ሲመጡ ማዕከለኛ ላይ ያለው አመራር እምቢ አላቸው። የማዕከለኛ አመራር ሰብስበው ሲጮሁባቸው ወደ ስራ ለማስገባት ሲሉ አልቻሉም። ወደፊትም ቢሆን የፊንፊኔ ጉዳይ የማስተር ፕላኑ ጉዳይ ብቻ ሳይሆን የኦሮሞ ሕዝብ በፊንፊኔ ላይ ያለው ጉዳይ እስካልተፈታ ድረስ አሁን በሚሄዱበት ይሄንን መልኩ ከሄዱ ህዝቡን ልክ ለማስገባት ሳይሆን ራሳቸውን ልክ የሚገቡበት ሁኔታ ሊፈጠር እንደሚችል ነው የምጠረጥረው።
እንግዲህ ተመልካቾቻችን፣ ለዛሬ ያዘጋጀነው መሰናዶ ይኸው ነበር። ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንጠብቃችኋለን። እስከዛው ሰላም ሁኑ።